ልጆች ከታናናሾቻቸው ጋር የሚያደርጉት ፉክክር ድክም አላላችሁም? ለምንድን ነው ታላላቆች ከታናናሾቻቸው ጋር የሚፎካከሩት? Of course ሁሉም ልጅ እርስ በርስ ይፎካከራል። ነገር ግን የታላላቆች ደግሞ ይብሳል። ይህንን ስሜት ሁለት ልጆችና ከዛ በላይ የምታሳድጉ ወላጆች ትረዱታላችሁ። እንዲሁም ይህ ቪዲዮ ለእናንተ በጣም ይጠቅማል ብዬ አስባለሁ። ሰላም፣ እንዴት ናችሁ? ሶስና እባላለሁ። የልጆች አስተዳደግ ባለሙያ ነኝ። እንኳን ወደዚህ ሶስና ቲዩብ በደህና መጣችሁ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ። ልጆች ለምን እርስ በርስ ይፎካከራሉ? ሁላችሁም እንደምታውቁት አንደኛው ምክንያት ታላላቆች ያንን ስሜት የሚያሳዩት ትንንሾች ከመጡ በኋላ ወይም ታናናሾች ከመጡ በኋላ ለነሱ ያለን ትኩረት፣ ጊዜ፣ ፍቅር የሚቀንስ ስለሚመስላቸው ነው። So attention ለማግኘት ብለው ትንንሾችን ይተናኮላሉ፣ ይነካሉ፣ መጫወቻቸውን ይነካሉ። በዛን ጊዜ እኛ ተው፣ እረፍ፣ ስጠው፣ አትንካው ነው የምንለው። ነገር ግን ታላላቆችን አንረዳቸውም። ያንን ትኩረትና ጊዜ ማግኘት ስለሚፈልጉ እኛ እረፍ፣ አትንካው፣ ስጠው በምንል ጊዜ ትኩረት እንዳገኙ ወይም ትኩረት እንደተሰጣቸው ነው የሚሰማቸው። ለዛ ነው አንደኛው ምክንያት። ሁለተኛው ለራሳቸው ያላቸው ግምት ወይም self esteem ኣቸው ይቀንሳል። በተለይ ታናናሾች ከመጡ በኋላ ያለመወደድ፣ ያለመፈለግ ስሜት ይሰማቸዋል። So ያንን ነገር እንዲመጣ ከመፈለግ የተነሳ ለእኛ እረብሽ የሚመስለንን ነገር ያደርጋሉ። የተለየ action ያሳያሉ ትንንሾች ላይ ማለት ነው። ሶስተኛው ከትንንሾች ጋር በሚጣሉበት ጊዜ የበላይ መሆን ማሸነፍ ስለሚፈልጉ ያንን ነገር ያንጸባርቁታል። መጫወቻም ሆነ ምንም ሆነ ይወስዳሉ። Even ታላላቆች ብቻ ላይሆኑ ይችላሉ። የኔ ልጆች አሁን መንታ ናቸው። እርስ በርሳቸው በጣም ነው የሚፎካከሩት። የአንዱ መጫወቻ አንዱ ይነካል፣ የአንዱን ነገር አንዱ ይነካል። So ልጆች ሁል ጊዜ የበላይ መሆን ይፈልጋሉ። ነገር ግን ታላላቆች ደግሞ የተለየ ስሜት ይሰማቸዋል። So የማሸነፍ የበላይ የመሆን ፍላጎት ስላላቸው እንዲሁም ሁላችሁም እንደምታውቁት የቅናት ስሜት ስለሚሰማቸው ነው። ለታናናሾች የሚሰጠው ትኩረት ለነሱ መሰጠት አለበት ብለው ስለሚያስቡ የቅናት ስሜትም ስለሚሰማቸው እንደዛ አይነት action ኦችን እንደሚያሳዩ መረዳት ያስፈልጋል። ታዲያ ወላጆች እንደዚህ ሲሆኑ ልጆች ወይም ታላላቆች እንዴት ነው guide ማድረግ ያለብን? እንዴት ነው handle ማድረግ ያለብን? ጠቃሚ ሀሳቦችን ላንሳላችሁ። አንደኛው በተቻለ መጠን እኩል የሆነ attention ወይም ትኩረት መስጠት እንዲሁም ጥሩ ጊዜ ከታላላቆች ጋርም አብሮ ማሳለፍ ያስፈልጋል። ሁለተኛው ታላላቆች የሚያደርጉትን ጥረት ማድነቅና ማበረታታት፣ በተለይም ታናናሾቻቸውን ለማገዝ ሲሉ የሆነ ነገር ሲያደርጉላቸው፣ ጫማቸውን ሲያደርጉላቸው፣ ካልሲ ሲያደርጉላቸው፣ ወድቀው ሲያነሷቸው ጥሩ ነገር እንዳደረጉ መንገር፣ ማበረታታት፣ ይህም ጥሩ ስሜት እንዲሰማቸው ያደርጋቸዋል። ሶስተኛው ሁሉም ልጆች unique የሆነ ማንነት ወይም ደግሞ unique የሆነ ነገር እንዳላቸው መንገር ያስፈልጋል። በዛን ጊዜ confidence ኣቸው እየዳበረ ይመጣል። እንዲሁም ከሌሎች ልጆች ጋር ማወዳደራችንን ማቆም መቻል አለብን። Even ከታናናሾቻቸው ጋርም ወይም ደግሞ ከሌሎች ከጓደኞቻቸው ጋር ማወዳደር ማቆም አለብን። አንተ እንደሱ አትሆንም፣ የእሱን ጸባይ አትይዝም እያልን በምንነግራቸው ጊዜ self esteem ኣቸው ወይም ለራሳቸው ያላቸው ግምት እየወረደ ይመጣል። So ከሌሎች ልጆች ጋር ማወዳደራችንን ማቆም ይኖርብናል ማለት ነው። መጽሐፎችን ማንበብ፣ ተረት ማንበብ፣ ለእነሱም ጊዜ ስንሰጣቸው የተረጋጋ ስሜትና ጥሩ ስሜት፣ stable የመሆን ስሜት ይሰማቸዋል ማለት ነው። So በዚህ መንገድ ታላላቆችንም guide ማድረግ፣ ማገዝና ትኩረት መስጠት ያስፈልጋል። እንደዚህ guide ካላደረግናቸውና ካላገዝናቸው ልጆችም ይቸገራሉ፣ እኛም እንቸገራለን። ሁል ጊዜ ትኩረት ለማግኘት ብለው ታናናሾችን በሚተናኮሱበት ጊዜ፣ ከታናናሾቻቸው ጋር በሚጣሉበት ጊዜ እኛም ደርቀን ነው የምንሞተው። ተዉ፣ እረፉ፣ አታድርጉ በማለት so በዚህ መንገድ guide ማድረግና ታላላቆችንም ማገዝ ያስፈልጋል ማለት ነው። ቪዲዮ ከተመቻችሁ like አድርጉት። ልጆችን ለሚመለከቱ ሀሳቦች subscribe ማድረጋችሁን እንዳትረሱ። ለሌሎች share አድርጉላቸው። ስላዳመጣችሁኝ በጣም አመሰግናለሁ። በተመሳሳይ ቪዲዮ በቀጣይ እንገናኛለን። ቻው።